አንድ ዝማሬ ከኔ ጋር ሆነን እናመልካለን። ሃሌሉያ። በምድር ላይ ስኖር የኔ ሙሉ ደስታ፣ የኔ ሙሉ ደስታ። ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ባላችሁበት ቦታ የጌታ ጸጋ ይብዛላችሁ። እስካሁን ጊዜ ድረስ አብራችሁን ያላችሁ በጸሎት በሐሳባችሁ እግዚአብሔር ይባርካችሁ ልላችሁ ነው በፊታችሁ የመጣሁት። አሁን ደግሞ እግዚአብሔር ለምድሪቱ በረከት ይሆን ዘንድ የሰጠኝን ዝማሬ ለማቅረብ በደጅ ነው ያለሁት። ሙዚቃው ተጠናቆ አልቋል። Mix እያደረግን ነው፣ mastering እያደረግን ነውና ስለዚህ አሁንም በጸሎታችሁ ከጎናችን እንድትቆሙ፣ እግዚአብሔር እንድታመሰግኑ፣ እንድትባርኩ ነው። ኢየሱስ ክርስቶስ ጌታ ነው። የዲያብሎስን መንግስት በቃ የሚያጫጫና የሚያፈርስ ልዩ የእግዚአብሔር እጅ ያለበት የዝማሬ ኃይል ነው ብዬ ነው እኔ ያመንኩት። ስለዚህ በጣም እግዚአብሔር እንደሚባርከን አምናለሁ። ኢየሱስ ጌታ ነው። በምድሪቱ ላይ ያለ ማንኛውንም የጨለማን ኃይል የሚገፍ፣ በሰዎች አእምሮ ላይ ያለን ይሄ depression ሁሉ የሚያስወግድ፣ እግዚአብሔር እግዚአብሔር የሚያሰኝ፣ ኢየሱስ ኢየሱስ የሚያሰኝ፣ ወደ መንፈስ ቅዱስ የሚያስጠጋ ዝማሬ እግዚአብሔር አምላክ ሰጥቶናል። ይሄ እንግዲህ እግዚአብሔር ካልሆነ በስተቀር ሰው በጥበቡ ሊያደርገው የሚችል ነገር አይደለም። ጊዜውን ጠብቆ እንዲወጣ ደግሞ ሰዓቱን ጠብቆ እንዲወጣ አብራችሁን በሁሉ ነገር ከጎናችሁን እንድትቆሙ በጌታ ፍቅር አሳስባችኋለሁኝ። መጽሐፍ ቅዱስ ሲናገር ዛሬ አንድ ቃል ወደ ልቤ ስለመጣ እሱንም በዛው ላካፍላችሁ። ከዛ አብረን እናመልክና እንጸልያለን። ሮሜ ምዕራፍ 8 ቁጥር 6 ላይ ስለ ስጋ ነገር ማሰብ እርሱ ሞት ነው ይላል። ስለ መንፈስ ነገር ማሰብ ደግሞ ሕይወትም ደግሞም ሰላምም ነው ይላል። ጌታ የተባረከውን። እንግዲህ ስለ ስጋ ነገር ማሰብ ብሎ የሚለው ጊዜያዊ የሆነ የሚያልፍ፣ እርካታው ከዓለም ጋር የተገናኘ ሆኖ ዘለቄታ የሌለው ነገር ማለት ነው። እግዚአብሔር አምላክ ኅብረት የማያደርግበት ማለት ነው። ስለ መንፈስ ማሰብ ግን ይልና ሰላም ደግሞም ሕይወት ያለበት ነው ብሎ ይናገራል። ክብር ሁሉ ለኢየሱስ ሲሆን እኛ ውስጥ ያለው ሰላም ምንጩና መሰረቱ ምንድን ነው ከተባለ የምናስበው ሐሳብ የተባረከ ስለሆነ፣ የመንፈስን ሐሳብ የሚያስብ መንፈሳዊ ማንነትን እግዚአብሔር ስለሰጠን ማለት ነው። ስለዚህ አስተሳሰባችን ሁልጊዜ የእግዚአብሔርን ነገር፣ ስለ መንፈስ የሆነውን ነገር ስናስብ ሰላማችን የሚመነጨው ጊዜያዊው ከሆነው ከዚህ ዓለም ሳይሆን ከራሱ ከመንፈሳዊ ዓለም የሚመጣ ነውና፣ ስለዚህ ስለሱ ማሰብ ይላል። ጌታ የተባረከ ይሁን። በመዝሙር ስለሱ ማሰብ፣ በእግዚአብሔር ቃል ስለሱ ማሰብ፣ በህብረት ውስጥ ስለሱ ማሰብ፣ በጸሎት ስለሱ ማሰብ፣ በእንደዚህ አይነት አስተሳሰብ የሰው አእምሮ ሲቀኝ ምንድን ነው የሚሆነው አለ? ሰላም ደግሞም ሕይወት ነው ብሎ ይናገራል። ዛሬ በጌታ በኢየሱስ ክርስቶስ ስም አስተሳሰባችሁ መንፈሳዊውን ዓለም በማሰብ ተቃኝቶ ሕይወታችሁ በዚህ መንፈስ የረሰረሰ እንዲሆን፣ በዚህ ሰላም የተነከረ እንዲሆን በጌታ በኢየሱስ ክርስቶስ ስም ባርካችኋለሁ። እስቲ አንድ ዝማሬ ከኔ ጋር ሆነን እናመልካለን። ሃሌሉያ። በምድር ላይ ስኖር የኔ ሙሉ ደስታ፣ የኔ ሙሉ ደስታ፣ አቤት አቤት፣ አንተን ሳመልክ ነው የልቤ እርካታ፣ የልቤ እርካታ። በምድር ላይ ስኖር የኔ ሙሉ ደስታ፣ የኔ ሙሉ ደስታ፣ አንተን ሳመልክ ነው የልቤ እርካታ፣ የልቤ እርካታ። አቤት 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 አቤት፣ አንተን ሳመልክ ይሄ ሁሉ ደስታ ከዚህ ዓለም አይደለም ነው እኮ በጌታ። በብርና በወርቅ የማይገዛው፣ አቤት አቤት፣ ሰላሙን ሰጥቶኛል በቃ ላምልከው። አቤት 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 አቤት፣ ገና አመልክሃለሁ፣ ገና አመልክሃለሁ፣ ገና አመልክሃለሁ፣ ገና። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም አስተሳሰባችሁ በመንፈስ የሆነውን ነገር በማሰብ ዛሬ ተዋጅቶ ሕይወት ያለበት፣ ሰላም ያለበት ልዩ የሆነ መጎናጸፊያ በላያችሁ ላይ እንዲወድቅ በኢየሱስ ክርስቶስ ስም ባረኳችሁ። ከውጪ ወደ ውስጥ ሳይሆን ከውስጣችሁ የሚፈልቀው ሰላም ዙሪያችሁን እንዲከብ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህ አልበም ሲወጣ በኢየሱስ ክርስቶስ ስም ለብዙዎቻችሁ በረከት እንደሚሆን አምናለሁ። በኢየሱስ ስም በፊት አልበም ስናወጣ፣ ሲዲ ስናወጣ እየዞርን ከተማውን እንጸልይ ነበረ። አሁን ደግሞ እግዚአብሔር ልዩ የሆነ access ሰጥቶናል፣ አየሩ ላይ ሰጥቶናልና ዛሬ በጌታ በኢየሱስ ክርስቶስ ስም ቀድመን አየሩን እንዲገዛ፣ የሰዎችን አእምሮ ሁሉ control እንዲያደርግ፣ በኢየሱስ ስም በፍርሃት ያሉ በሰሙ ጊዜ ደስታቸውና ሰላማቸው እንዲመለስ ባረኩኝ። አባት ሆይ እናመሰግንሃለን ስለሰጠን የሰላም ጊዜ። በኢየሱስ ስም ተባረኩ። ወንድማችሁ አውታሩ ነኝ። የቀኑ መናችን ነው። ሻሎም።
ፍቅርን ያገኛል ወደ አንተ ሲጠጋ።